ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልያለሁ። ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እንደተለመደው የተሰማችሁን ሀሳብ አስተያየት በ comment አስቀምጡልኝ እያልኩ አዲስ የመጣችሁ ቤተሰቦች እየመጣችሁ ያላችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ነባሮች ስለምታበረታቱ ስለምትደግፉኝ ከልብ አመሰግናለሁ። ዛሬ እንግዲህ ከፊት ላይ እንደምታዩት መጀመሪያ ይዣቸው የመጣሁትኝ ሀይሚና ብሩኬ ናቸው። እንግዲህ ይህን ሰሞን ከነሱ ራስ ያው አንወርድም ማለት ነው። የኔ ምርጦች፣ የኔ ፋንዲሾች፣ የኔ ምን ልበላችሁ፣ እነሱን የሚነካ በቃ በጣም ትልቅ ስህተት ነው። ምናቸውም ሊነካ አይችልም። እንደውም እንዳይሳሳቱብን፣ ከነስማይ ጠሬ ጋር እንዳይገጥሙብን፣ መጥፎ ከሚሰሩት ጋር እንዳይገጥሙብን በደንብ ልንከላከልላቸው ነው የሚገባው። ሀይሚና ብሩኬ እስካሁን ምንም ምንም እንከን የሚወጣላቸው ልጆች አይደሉም፣ ቅመሟና ብሩኬ ማለት ነው። እና ምንድን ነው እንግዲህ በህመሟ ጉዳይ አንድ comment በጣም አይቼ ዘግንኖኝ ገርሞኝ ነው የመጣሁትኝ። ክንዷን የሚያማት መርፌ አስቀብራ ነው፣ ልክ እንዳያችሁ ነገር ይሆናልም ነውም ብቻ እንደዚህ አይነት comment ማለት ነው። አረ በጣም ይደብራል። እንደ አንዳንዴ እንደ ሰው እናስብ። እናንተ ምን ሆናችሁ ነው አሁን? በቃ ከሰው ጋር ከወንድ ጋር የሆነ ሁሉ የሚልከሰከስ የሆነ ነገር አድርጋችሁ ነው የምታስቡት። እኔ ምን ትዝ አለኝ ራሴን የታዘብኩትኝ። እኔ ከልጅነቴ ጀምሮ በጣም የምቀርበው የወንድ ጓደኞች ነው። ሴቶች ብዙ ጊዜ አልቀርብም። ለምን? ይጎዱኛል። በቃ ምንም እጄን ቁርጭ ባበላቸውም ራሱ የሆነ ቀን ይለወጡብኛል ማለት ነው። እና በዛ ምክንያት ብዙ ጊዜ ከልጅነት ጀምሮ ከወንዶች ጋር ነው ውሎ። ህፃን ሆኜ ራሱ ጓደኞች አብሬ ምሳሌ ወንዶች ናቸው። እና 9ና 10 ስማር በጣም በብዙ በጎረቤቶች ይቺ የሴት ልጅ እየተባልኩ ሰደብ ነበር። የሚገርማችሁ ማለት ነው። እግዚአብሔር ይመስገን ሲሰድቡኝ የነበሩት ግን ዛሬ የዲቃላ ማት ወልደው ሁለት ሶስት የወለዱ ናቸው እንዳለ ማለት ነው። እኔ ብቻ ነኝ ይኸው እስካሁን ጸንቼ ቆሜ ያለሁት። ባላገባም ምንም ባልልም ክብሬን ጠብቄ እግዚአብሔር ይመስገን እስካሁን ድረስ ኖሬያለሁ። ከዚህም በኋላ እግዚአብሔር አምላክ የድንግል ማርያም ልጅ ይጠብቀኛል፣ የተሻለ ሕይወት ይሰጠኛል አምናለሁኝ ማለት ነው። እና ምንድነው እዚህ ያለ ያ ነገር ነው የመጣብኝ። በቃ እሷ ከብሩኬ ጋር ስለሆነች በቃ በሌላ ነገር አስባችሁ ሰው ታሟል ብላችሁ እንኳን አለማስባችሁ በጣም ነው ያዘንኩት። እኔ ምንዋን ጠልታችሁት እንደዚህ ልትሉ እንደቻላችሁ አላቅም። ሀይሚ እኮ የሚጠላ ነገር የላትም። ለምለም ራሱ እንዳለችው እንደውም በቪዲዮ ምላሷ ታወራለች፣ ትችልበታለች። በአካል እኮ ጭራሽ አትችልም። እንደዚህ እንደዚህ ነው እኮ እሺ፣ እንደዚህ እንደዚህ አድርጊው እሺ ነው የምታውቀው ብላለች። እና እኔ በቪዲዮ ራሱ የሚወጣላት እንከን የለም ሀይሚቲ ማለት ነው። እና ሰውን ወደ እንትን ውስጥ ባታስገቡ ጥሩ ነው። ይቺ ልጅ አሟታል። ሲጀመር ሰውነቷ በደንብ ያስታውቃል። በጣም እየከሳች እሷ ሄሉ ፍቅር በቃ ምን እንደሆነ ውስጣቸው ላይ ያለው ነገር በቃ የሚያሳልፉት ክብደት ይመስለኝ የሚያሳልፉት የህይወት ታሪካቸው ክብደት ነው። ሁሉም የራሳቸው ታሪክ አላቸው በነገራችን ላይ። እና ያ ነገር መቋቋም እያቃታቸው ይመስለኝ ውስጣቸው እየተጎዳ ነው። እና እንግዲህ ሀይሚም ካወቅናት ጀምሮ እየቀነሰች እየቀነሰች እንጂ እየጨመረች አልመጣችም። በጣም ሰውነቷ እየከሳ ልክ የትልቅ ሰው ፊት እየሆነ ነው ሰውነቷ ራሱ የመጣው ማለት ነው። እና ህመም ነው በቃ ይቺ ልጅ ሰውነቷ እየተጎዳ ስለሆነ ነው፣ የአጥንት ችግር ሊሆን ይችላል ብዬ ነው የማስበው። እና እግዚአብሔር እንዲምራት ጸሎት ማድረግ ነው እንጂ ያለብን እሷን ወዳላሰበችው ወደማታውቀው ህይወት ውስጥ ልናስገባት አይገባም። እንዴ ትላልቅ ሰው እንኳን ራሱ በክንዱ የማያስቀብር ባለበት ዘመን ላይ እንዴት ነው እሷን በዚህ ልክ ልታስቧት የቻላችሁት? በጣም አዝኛለሁ። ለነገሩ አንድ ሰው በመሀል አንድ መጥፎ ሰው ተገኘ ማለት ሁሉም ሰው ሰውን ይጠላል ማለት አይደለም። ሀይሚዬ አይዞሽ፣ እግዚአብሔር ይማርሽ። ግን ድርቅ አትበይ፣ ሆስፒታል መሄድ አለብሽ። እኔ ግን የሚታየኝ ጸበል፣ እንደዚህ አይነት ነገር የአጥንት ነገር ምናምን ሲሆን ይህ ኦርቶዶክስ ተዋሕዶ እምነት ተከታይ እስከሆናችሁ ድረስ ጽንት ብላችሁ ሁሉንም ትታችሁ ራሳችሁን ማዳመጥ፣ ለአንድ ሰሞን ጸበል መሄድና ለራሳችሁ ሕክምና መፍጠር አለባችሁ ብዬ አስባለሁ። ሐኪም ቤትን ቢኬድ ብዙ ጣጣ ነው የሚያመጡት። እኔ ግን ጸበል ነው የሚታየ ምን ጊዜ ማለት ነው። እና ጸበል ተጠመቂ፣ comment ም ላይ እንደጻፍኩልሽ ማለት ነው። የእኔ ውድ ምህረቱን ይላክልሽ። ብሩኬ የማይዞ ከሷ እኩል ተጨነቀ። እውነት በጣም ምስኪን ልጅ ነው በነገራችን ላይ ማለት ነው። እና ምህረቱን ያወርድልሽ ለማለት እወዳለሁ። ቪዲዮ like፣ subscribe አድርጉ። ቀጣይ እና ሁለተኛ ሄሉ የአላዛር ሲንደሬላ የእኛ ጨረቃዋ ማለት ነው። እንግዲህ ዛሬ ላይ ነጭ በነጭ ለብሰውልን ከአላዛር ጋር ፍክት ብሎ መጥተዋል ንጉሱና ንግስቲቷ። እስከ ቪዲዮ እስከሚለቀቅ ድረስ በጉጉት እንጠብቃለን። ምን አዲስ ነገር ይዘውልን ሊመጡ ነው? በነገራችን ላይ ያሉበት ቦታ በደንብ ሄሉዬ ወደ አይምሮዋ የምተመለሰች ይመስለኛል። የምታስብበት ጊዜ ያገኘች ይመስለኛል። በቃ እና ያው ከዚህ መልስ ደግሞ ወደ ነፍሳችሁ ማለት በቃ እኔ አንድ ወጣት አንድ ሰው ሲፈተን ወደ ሃይማኖቱ እንዲሄድ ነው የምመክረው። ብዙ ጊዜ እኛ ክርስቲያን ስለሆን ወደ ቤተ ክርስቲያን፣ ወደ ገዳም፣ ወደ ጸሎት ማድረጊያ ነው የምለው። ሙስሊሞች ደግሞ ወደ መሄድ ወዳለባቸው ማለት ሃይማኖታቸውን ወደ የሚወክል ቦታ መደረግ ያለበትን ነገር ቢያደርጉ መልካም ነው እላለሁ። ምክንያቱም የሁሉም ነገር መጀመሪያም ሆነ መጨረሻ ጸሎት ነው፣ ከእግዚአብሔር ጋር መገናኘት እስከሆነ ድረስ ብዬ ስለማምን ነው። እና ቀጣይ ደግሞ ራስሽን በደንብ እንድታረጋጊበት መንፈስሽን የዚህን ያህል በዚህ ካረጋጋሽ ድጋሚ ስትመለሽ ደግሞ ወደ አንድ ጸበል ሄደሽ አንድ ሰባት ምን ሁለት ሰባት ራስሽን አዳምጠሽ እንድትመለሽ እላለሁኝ ማለት ነው። እግዚአብሔር አምላክ ሙሉ ጤናሽንም ሙሉ ሰላምሽ እንዲመለስልሽ እመኛለሁ። እስከ ማታ በጉጉት እንጠብቃችኋለን። እስከዛ የኔ ቪዲዮ like፣ share፣ subscribe አድርጉ። መወዳችሁ ማከብራችሁ የፍቅር የሄሉና ፍቅር በቃ በልቤ ተጽፋለች እና ሁሌ ፍቅር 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 ነው የምለው። በቃ በህልሜ ራሱ ፍቅር ነው የምትመጣብኝ የምር። እና የሄሉና የሀይሚ ወዳጆች subscribe አድርጉኝ። እወዳችኋለሁ።